አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ እስከ ቢታንያ አወጣቸው የሚል ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 እስከ 53 ያለውን በጸሎት መንፈስ ሆነን እናነባዋለን። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ሁሉን የምትይዝ ሁሉን የምትገዛ የዓለማት ፈጣሪ እግዚአብሔር ሆይ እናመሰግንሃለን።
አሜን።
ባንተ የተበጀው ዓለም ባንተ ድኗልና አምላክም አዳኝም አንተ ብቻ ነህና እናመሰግንሃለን። ሁሉን የምትይዝ የሕዝብህ ክንድ፣ የሕዝብህም ቃላቸው፣ የሕዝብህም ቋንቋቸው፣ የሕዝብህም ጥበባቸው፣ የሕዝብህም ተድላቸው አንተ ነህና ጌታ ሆይ እናመሰግንሃለን። በቸርነትህ ባሪያዎችህን ከያለንበት ስለሰበሰብከን በስምህም ደግሞ በክብር ስላስቀመጥከን አንተን የምታደምጥ ነፍስ ደግሞ በውስጣችን ስለሆነችልን ጌታ ሆይ እናመሰግንሃለን። አቤቱ ጌታ ሆይ ደግሞም ዛሬ እኛን ባሪያዎችህን እስከ ቢታንያ እንድታወጣን እስከ ቢታንያ የመውጣትንም ምስጢር ለባሪያዎችህ እንድትገልጽልን በሰማነው የምንኖርበትን ኃይለ መንፈስ ቅዱስን እንድትልክልን ዘመናችንን ለበረከት እንድታደርግልን ከሚያጸጽት ሕሊናም እንድታድነን በበጎ በረከትም እንድትደርስልን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እስከ ቢታንያም አወጣቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋነኛው ተልእኮ ስለ ሰው ልጆች በመስቀል ላይ ለመሞት ነው። እኛ ሁላችን ራሳችንን በዚህ ዓለም ላይ የምናገኝበት ወይም የምንኖርበት ተልእኳችን፣ ዓላማችን ለመኖር ነው። ኢየሱስ ክርስቶስ ብቻ ለመሞት ወደዚህ ዓለም መጥቷል። የጌታችን የኢየሱስ ክርስቶስ በመስቀል ላይ መሞት መለኮታዊ ፈቃድን የሚያሟላ ምድራዊ ናፍቆትን የሚያረካ ነው። መለኮታዊ ፈቃድ ምንድን ነው? ይህ ዓለም የተሰራው ይህ ዓለም የተፈጠረው በወልድ ቃልነት ነው። በወልድ ቃልነት የተፈጠረው ዓለም በምርጫ ስህተት ወድቋል። ስለዚህ የፈጠረው ያድነው ተብሎ ከአብ ከወልድ ከመንፈስ ቅዱስ ከሶስቱ አካላት አንዱ አካል ፈጣሪው እንደገና አዳኝ ሆኖ ወደዚህ ዓለም መጥቷል። መዳኑ በፈጠረው እንዲሆንለት እግዚአብሔር የዓለም ሁሉ ፈጣሪ ብቻ ሳይሆን የዓለም ሁሉ አዳኝ ተብሎ ለመመስገን ቃሉን ወደዚህ ዓለም ልኳል። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው መለኮታዊ እቅድን ለማሟላት ነው።
መለኮታዊ እቅድን ብቻ አይደለም፣ ሰብአዊ ናፍቆትንም ለማርካትም ነው። ምክንያቱም የሰው ልጆች መዳናቸው በፍጡር ሊሆንላቸው አልቻለም። መዳናቸው በመላእክት ሊፈጸም አልቻለም። መዳናቸው በአባቶች አለቆች ሊፈጸም አልቻለም። መዳናቸው በነቢያት ሊፈጸም አልቻለም። እነዚህ ሁሉ አበው፣ እነዚህ ሁሉ ነቢያት፣ እነዚህ ሁሉ ቅዱሳን መላእክቶች ወደ አዳኙ አመለከቱ እንጂ የመዳንን ጥያቄ አልመለሱም። አበው በምሳሌ፣ ነቢያት በትንቢት፣ ኦሪት በሕግ ክርስቶስን ሰበከች እንጂ መዳንን ልታስገኝ አልቻለችም። መልአኩ ቅዱስ ገብርኤል የሚያድነውን ሰበከ፣ ጽንሰቱን አበሰረ። በቤተልሔም ጌታችን በተወለደ ጊዜም መላእክቱ ሁሉ ለሰው ዘር መዳን ስለሆነለት የእኛን ዝማሬ ቀድመው ዘመሩ። ስለዚህ የሰው ዘር ሁሉ ናፍቆቱ፣ የሰው ዘር ሁሉ ጥማቱ ምንድን ነው ስንል መዳን ነው። በነፍሱ ስደተኛ ነው። 5500 ዘመን ከእግዚአብሔር መንግስት በአፍአ ሆኖ የአጋንንት እራት ሆኖ ነበር የሰው ልጅ ይኖር የነበረው። ስለዚህ ውረድ ተወለድ እያሉ የሚማጸኑትን ሱባኤያቸውን ለመፈጸም ትንቢታቸውን ለማርካት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። የሰማያዊ አባት ፈቃድ የምድራዊ የሰው ልጆችም ጥማት ኢየሱስ ክርስቶስ የዓለም ቤዛ ሆኖ በመስቀል ላይ እንዲሞት ነው። ስለዚህ ሰማይና ምድር የእርሱን ሞት በይነውበታል። የእርሱ ሞት ሰማይና ምድር የሚፈልጉት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የምድርን ጥማት የሰማይን ፈቃድ ለማሟላት በመስቀል ላይ ውሏል። በዚህ ምድር ላይ የነበረው ዋነኛ ተልእኮ ማስተማር አልነበረም። ተአምራት ማድረግም አልነበረም። በዚህ ምድር ላይ የነበረው ዋነኛው ተልእኮ ስለ ሰው ልጆች መሞት ነው። በመስቀል ላይ ስለ ሁላችን ኃጢአት ከሞተ በኋላ ቤዛችን ሆኖ መስዋዕታችን ሆኖ ከተሰዋልን በኋላ እንደ ደከመ አልቀረም፣ እንደ ሞተም አልቀረም። በትንሣኤ ኃይል ሞትን ድል ነስቶ ተነስቷል። እርሱ ሞትን ድል ነስቶ ቢነሳም በደቀ መዛሙርቱ ልቦና የነበረው ግን የሞቱ ፍርሃት እንጂ የትንሣኤው ኃይል አልነበረም። የትንሣኤው ኃይል በሞቱ ሰሞን የነበረውን ፍርድ መዛባት፣ የነበረውን እንግልት፣ የነበረውን መገፋት፣ የነበረውን ስደት፣ የነበረውን ማስፈራሪያ፣ የነበረውን ዛቻ ሊያስረሳቸው አልቻለም። ደስታ የምንለው ሐዘን እያለ ከሐዘን በላይ ሲያፍለቀልቀን ነው። ኃይል የምንለው አስጨናቂ እያለ ካስጨናቂው በላይ በብርታት ሲያኖረን ነው። በደቀ መዛሙርቱ ነፍስ ውስጥ ግን በውስጣቸው የቀረው የአይሁድ ዛቻ ነው፣ ግፊት ነው፣ ስደት ነው፣ ሐዘን ነው፣ ፍርድ መዛባት ነው፣ ተስፋ መቁረጥ ነው፣ መዛል ነው፣ መድከም ነው፣ በምርጫ መጸጸት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለጥቂት ሰዓትም ቢሆን ለጥቂት ደቂቃዎችም ቢሆን ከኢየሩሳሌም ሊያወጣቸው ፈለገ። ከኢየሩሳሌም ሊያወጣቸው ፈለገ። አንዳንድ ጊዜ አካባቢው ሳይቀር ተጽዕኖ ያደርግብናል። የተወጋንበትን አካባቢ ስናይ ብንድን እንኳ መወጋቱ ይሰማናል።
የተማረክንበትን አካባቢ ስናይ ነፃ ብንወጣ እንኳን መማረካችን ይታወሰናል። ስለዚህ ከቦታውም ጭምር ሳይቀር ኢየሱስ ክርስቶስ እልፍ ሊያደርጋቸው ፈለገ። እስከ ቢታንያም አወጣቸው። ኢየሩሳሌም ፍርድን አዛብታለች። የሰላሟ መፍትሄ የሚሆነውን ገፍታለች። ስለዚህ እስከ ዛሬ ድረስ እንደታወከች ትገኛለች። በኢየሩሳሌም ፍርድ ሊገኝባቸው የሚገባ መኳንንቶች እነ ጲላጦስ እነ ሄሮድስ ፍርድ አዛብተዋል። ፍርድ ከፈራጁ ከጠፋ ልብን ተስፋ የሚያስቆርጥ ነው። ኢየሱስ ክርስቶስ ለጊዜው ስለተያዘ፣ ኢየሱስ ክርስቶስ ለጊዜው ስለተሰቀለ፣ ኢየሱስ ክርስቶስ ለጊዜው ስለሞተ ደቀ መዛሙርቱ ፍጹም ተስፋ ቆርጠዋል። የቀን ጨለማ አውጧቸዋል። ይሄ ሁኔታ ይቀየራል የሚል ሐሳብ የላቸው። ከጌታ ጋራ ካሳለፉት የ3 ዓመት ደስታ፣ ከጌታ ጋራ ያሳለፉት የ3 ዓመት ተአምራት መደነቅ፣ ያ ሁሉ እንዳልነበረ ሆነና የአይሁድ ዛቻ ነበር በጆሮአቸው የሚሰማቸው። በዚህ ዓለም ላይ ለመኖር ምንም ዋስትና የለንም፣ ፍርድ የሌለበት ዓለም ነው የሚል መደናገጥ ነው የገጠማቸው። በሁኔታ ልንደናገጥ እንችላለን። በመኖር ስንደናገጥ ግን ከባድ ነው። አስደንጋጭ ነገር ማንኛውንም ሰው ያስደነግጠዋል። መኖሩ ያስደነገጠውና መኖርን መቀበል ያቃተው ሰው ግን አደገኛ ነገር ነው። ደቀ መዛሙርቱ የሁኔታ ድንጋጤ የመኖር ድንጋጤን ፈጠረባቸው። ንጉሱም እንዲህ ከሆነ፣ ሊቀ ካህኑም እንደዚህ ከሆነ፣ እግዚአብሔርን ያውቃል የሚባለው በመቅደሱ የሚሰግደው ሕዝብም እንደዚህ ከሆነ ምንድን ነው ተስፋችን? ምንድን ነው መኖር? ከዚህ በኋላ ጥሩ አይደለም መኖር፣ እንዳማሩ መሞት ይሻላል የሚል ከህልውና ሞትን የሚመርጥ ባዶነት ውስጥ ገቡ። ሰው የኑሮ ለውጥን ይፈልጋል። ከዚህ ዓለም ይልቅ የወዲያኛውን ዓለም የሚናፍቅበት ጊዜ አለ። የመጀመሪያው በእምነት የወዲያኛው ዓለም ታይቶት ያመነውን ጌታ በዓይኑ ለማየት ጓጉቶ ነው የወዲያኛውን ዓለም የሚናፍቀው። ሁለተኛው ግን ተስፋ ቆርጦ የዚህን ዓለም ማስፈራሪያ የኑሮንም ዛቻ መቋቋም አቅቶት ነው። ደቀ መዛሙርቱ የዚህን ዓለም ፈተና የኑሮውን ትግል መቋቋም አልቻሉም። በንጉሥ ተስፋ መቁረጥ ከባድ ነው። በሊቀ ካህን ተስፋ መቁረጥ ከባድ ነው። በእግዚአብሔር ሕዝብ ተስፋ መቁረጥ ከባድ ነው። ደቀ መዛሙርቱ የገጠማቸው ንጉሥ ፍርድን ቢያዛባ፣ ሊቀ ካህኑ ወንጀለኛ ቢሆን፣ የእግዚአብሔር ሕዝብም እግዚአብሔርን ቢክድ እንኳ እግዚአብሔር ግን ታማኝ ነው። እግዚአብሔር በሰው ልጆች ብቻ እንዳይመስላችሁ ከሰው ልጆች እንደ ንጥር በሚታዩ በነገስታትም በሊቃነ ካህናትም በሃይማኖት ሰዎችም አይለካም። እሱ ሁሉን ይለካል፣ እሱ ግን በማንም አይለካም። በለስ ባታፈራ እርሱ ሕያው ነው። ላሞችም በጋጥ ውስጥ ባይገኙ እርሱ ሕያው ነው። ደስታችን በእግዚአብሔር ነው። ደቀ መዛሙርቱ ሐዘን ከቧቸዋል። ሐዘን ከቧቸዋል። ሐዘንን የሚፈጥረው ምንድነው? የማንችለው ነገር ነው። የሚችለው ተይዟል። የማይችሉትን ማድረግ ይችላሉ። መግደል የሚችለው ሞቷል። እነሱ ምንድነው መለወጥ የሚችሉት? ስለዚህ ሐዘን ገብቷቸዋል። እንዲህ ያለ ሐዘን ገጥሞን አያውቅም። የሚችለው ጌታ ዝም ብሎናል። ለእናንተ ኑሮ ብቻ አይደለም እኮ ለቤቱ ጭምር ሳይቀር ዝም ብሏል። ታዲያ እኛ ምንድነው ማድረግ የምንችለው?
የሚችለው እንደሌለ ሲሆን፣ እንደማይነሳ ሲቀመጥ፣ እንደማይናገር ዝም ሲል እኛ ምንድን ነው ልናደርግ የምንችለው? ስለዚህ ሐዘን በውስጣችን ይፈጠራል። ደቀ መዛሙርቱ ግራ መጋባት ገጥሟቸዋል። እንዴ የመረጥኩት ልክ አልነበረም? ከ3 ዓመት በፊት ታንኳዬን የጣልኩለት ሀብቴ ያልኩት እሱ ትክክል አልነበረም? አባቴ ዘብዴዎስን የካድኩበት አባቴ ያልኩት እሱ ልክ አልነበረም? ትዳሬን የተውኩለት እሱ እውነተኛ ትዳሬ አልነበረም? ግራ መጋባት ውስጥ ገብተዋል። ደቀ መዛሙርቱ ፍርሃት ይዟቸዋል። ፍርሃት ይዟቸዋል። ፍርሃት ወራሪ ሆኖ መጥቶባቸዋል። ጥላቸውን ማመን አልቻሉም። እያንዳንዱ ነገር ያስፈራቸዋል። በምድር ላይ ስንኖር ፍርሃት ተጨባጭ ነው። ፍርሃት በራሱም ንጉሥ ሆኖ የሚመጣ ነው። የሚያስፈሩ ነገሮች ሊያስፈሩን ይችላሉ። ራሱ ፍርሃትም ሊያስፈራን ይችላል። ኢየሱስ ክርስቶስ ግን ከፍርሃትም ያድናል። ደቀ መዛሙርቱ ፍርሃት ከቧቸው ነበረ። ይሄ ብቻ አይደለም፣ ማመንታት ገጥሟቸው ነበረ። አቅጣጫቸውን ለማስተካከል እየሞከሩ ነው ያሉት። ጥሩ ያለፈው 3 ዓመት እሺ ይሁን፣ ከዚህ በኋላ ደግሞ ስህተት ላልጨምር እያሉ አቅጣጫቸውን ለማስተካከል ማመንታት ገጥሟቸዋል። ወገኖቼ በክርስትና ውስጥ ትልቁ አደጋ መንታ መንገድ ላይ ስንቆም ነው። በክርስትና ውስጥ ትልቁ አደጋ እግዚአብሔርንና ሁኔታን ማነጻጸር ስንጀምር ነው። ስለዚህ ደቀ መዛሙርቱ በሐዘን፣ በግራ መጋባት፣ በፍርሃት፣ በማመንታት ውስጥ ከነበሩበት ከኢየሩሳሌም ወጣ ሊያደርጋቸው ፈለገ። እስከ የት አወጣቸው? እስከ ቢታንያም አወጣቸው። ከተነሳ አሁን 40 ቀኑ ነው። ዛሬ ሊያርግ ነው። ጠላቶቹ እያዩት የቀበሩት ከመሬት በታች የፈረዱበት እያዩት ለምንድን ነው ከምድር በላይ ከደመናት በላይ ሲያርግ ያላሳያቸው? እርሱ ኃይሉን ለሚገዳደሩት አያሳይም፣ ለሚያምኑት ግን ያሳያል። እኛ ኃይላችንን የማሳየት ጥማት አለብን ለናቁን ሁሉ፣ ለጠሉን ሁሉ። ምክንያቱም ኃይላችን የሚመጣበት ቀን አለውና። ኃይላችን የመጣ ቀን እነሱ እንዲያዩን ነው የምንፈልገው። ዝናችንን እነሱ እንዲሰሙ ነው የምንፈልገው። የእኛ ኃይል የሚመጣ ነው። እርሱ ግን ራሱ ኃይል ነው። እርሱ ጠላቶቹ ሁሉ ሳይቀር በኃይሉ የማሳመን ዓላማ የለውም። በፍቅሩ የማሳመን ዓላማ ነው ያለው። ስለዚህ የሰቀሉት እያዩ ህልውናውን፣ ከመሬት በታች የቀበሩት እያዩ እርገቱን ለማሳየት አልፈለገም። እርሱ ለሚያምኑት ክብሩን ሊገልጥላቸው ፈለገ። ስለዚህ እስከ ቢታንያ አወጣቸው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከዛ ከታፈነ አየር ውስጥ አውጥቶ ወደ ቢታንያ ሊወስዳቸው ፈለገ። ምክንያቱም አካባቢው ጭምር እየተዋጋቸው ነው ያለው። ኢየሩሳሌምን ሲያዩ የሚታያቸው ነገር ያ የክርስቶስ እንግልት ነው። ሞቱ ላይ ቀርተዋል፣ ትንሣኤው ላይ አልደረሱ። የፍርድ መዛባቱ ላይ ቀርተዋል፣ ማሸነፉ ላይ አልደረሱም። በክርስቶስ ላይ የሚሆነው ነገር ጊዜያዊ ሐዘን ዘለቄታዊ ድል አለው።
እነርሱ ግን የሚያልፈው ሞቱ ላይ ቀርተዋል። የሚያልፈው ስቃዩ ላይ ቀርተዋል። የሚያልፈው ፍርድ መዛባት ላይ ቀርተዋል። ኢየሱስ ክርስቶስ ግን ለዘላለም ሞት ላይ ችለው ተነስቷል። ስለዚህ ከዛ አካባቢ ሊያወጣቸውና እንደገና በኃይል ሊመልሳቸው ፈልጓል። በምንኖርበት አካባቢ ላይ የምንኖርበት አቅም የለም። የምንኖርበት አካባቢ በራሱ የመኖር አቅምን አብሮ አይሰጠንም። ሁላችሁም እንደምታውቁት አልጋችሁ እንቅልፍን አብሮ አይሰጣችሁም። አልጋ ሌላ ነው፣ እንቅልፍ ሌላ ነው። አልጋ ከገበያ ነው፣ እንቅልፍ ከሰማይ ነው። የምንኖርበት አካባቢም በዛ ቦታ ለመኖር ኃይልን አይሰጥም። ቦታ ሊሰጠን ይችላል። የመኖር አቅምን የሚሰጠን ግን እግዚአብሔር ብቻ ነው። ስለዚህ ጌታ ከዚያ አይምሯቸውን ካጨለመ ስፍራ ሊያወጣቸው ፈለገ። እስከ ቢታንያም አወጣቸው። በስተ ምስራቅ በኩል ቢታንያ ለምንድን ነው የተመረጠችው? በኢየሩሳሌም ዙሪያ ብዙ ከተሞች ነበሩ። ለምንድን ነው ቢታንያን የመረጠው? ቢታንያ ሕይወት የተቀጠለባት ስፍራ ናት። ቢታንያ ሕይወት የተቀጠለባት ስፍራ ናት። አልዓዛር ከሞት የተነሳባት፣ የአራት ቀን ሬሳ የለመለመባት፣ የደረቀ አጥንት ትንፋሽ ያገኘባት ስፍራ ናት። የማርያምና የማርታ ወንድም አልዓዛር የቢታንያ መታወቂያዋ ነው። ጥንት ብቻ እንዳይመስላችሁ ዛሬ ጭምር የአልዓዛር ከተማ የነ አልዓዛር መንደር ነው የምትባለው። ቢታንያ የትንሣኤ ቦታ ነች። አልዓዛር ወንድም ጋሻ ነበረ ለማርታና ለማርያም። ነገር ግን የወንድም ጋሻነትም ዝቅ ይላል ወገኖቼ። የወንድም ጋሻነት ዝቅ ሲል ጦሩ ያገኛል። ዝቅ የማይለው የጽድቅ ጋሻ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወንድም ጥላ ነው። የወንድም ጥላነትም ሲታጠፍ ዝናቡ ይመታል፣ ፀሐዩ ያከስላል። የማይታጠፈው የጽድቅ ጥላ የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ቢታንያ የትንሣኤ ስፍራ ናት። ኢየሱስ ክርስቶስ በስጋ ለሞቱ ብቻ አይደለም ሕይወትን የሚሰጠው፣ በተስፋ ለሞቱም ሕይወትን ይሰጣል። በፍቅር ለሞቱም ሕይወትን ይሰጣል። በርኅራኄ ለሞቱም ሕይወትን ይሰጣል። የእርሱ ሕይወትነት ልዩ ልዩ ነው። የእርሱ ሕይወትነት ከሚታይ መቃብር ላይ ብቻ የሚወሰን አይደለም። ከቁም ሞትም ከመንፈስ ምውትነትም የሚያድን ነው። ስለዚህ ደቀ መዛሙርቱ ምንም ስጋቸው ቢኖርም መኖር አቁመዋል። መኖር አቁመዋል። ስለዚህ በትንሣኤ ከተማ በቢታንያ ወሰዳቸው። በዚያም እርገቱን ያሳያቸው። እስካሁን ድረስ ለ3 ዓመት ከ3 ወር በአካል ከእነርሱ ጋር ነበረ። ይሄ ጊዜያዊ ቆይታ ነው። ጊዜያዊ ቆይታ ነው። በአካል ከእነርሱ ጋር ነበረ። ጊዜያዊ ቆይታ ነው። ለዘለቄታው ከእነርሱ ጋር የሚሆነው በመንፈስ ነው። ስለዚህ ኢየሱስ ክርስቶስን በአካል እያዩ ሳይሆን በመንፈስ እያዩ ወደ አምልኮ ሙላት የሚገቡበት ዘመን መቅረብ አለበት። እስካሁን አብሯቸው ነበር። አሁን ግን በመንፈሱ በውስጣቸው ይሆናል። እስካሁን በኢየሩሳሌም እነርሱ ብቻ ያዩት ነበር። አሁን ግን በዙፋኑ ሲቀመጥ መላው ዓለም በእምነት ያየዋል። ስለዚህ ዳርቻውን ወደሚያሰፋበት፣ የአጽናፈ ዓለሙ ሁሉ ገዢ ወደሚሆንበት፣ በስጋ በመታየት ሳይሆን በመንፈስ ወደሚመለክበት ወደ ሰማይ አረገ። ሲያርግ ማየት ለእነርሱ ኃይላቸው ነው።
ግን ስናየው መለየት ነው የሚመስለው። ደቀ መዛሙርቱ ግን በታላቅ ደስታ ነው የተመለሱት። እግዚአብሔር ይመስገን። ደቀ መዛሙርቱ ከዚህ በኋላ ኢየሱስ ክርስቶስን በዓይን አያዩትም። ከዚህ በኋላ የሚታየው በምንድን ነው? በመንፈስ ነው። ከዚህ በኋላ እርሱ በዓይን ያያቸዋል፣ እነርሱ ግን በመንፈስ ያዩታል። የእርሱ ምልአት ያለው ክብሩ፣ የእርሱ ታላቅነቱ፣ የእርሱ ከፍታው ከዓይናችን ይልቅ ለልባችን የጎላ ነው። ከዓይናችን ይልቅ ለልባችን ምን ያለ ነው? የጎላ ነው። ስለዚህ እስከ ቢታንያ አወጣቸው። መውጣት መጽሐፍ ቅዱሳዊ ቃል ነው። መውጣት መጽሐፍ ቅዱሳዊ ሕግ ነው። መውጣት ምንድን ነው? መውጣት ማምለጥ ነው። ከጭቃው፣ ከአረንቋው፣ ከማጡ ማምለጥ ነው። ከእግዚአብሔር ጋር የምንሆነው በማምለጥ ሕግ ነው። በመደራደር በመስማማት ሕግ ከእግዚአብሔር ጋር መሆን አንችልም። በማቻቻል ሕግ ከእግዚአብሔር ጋር መሆን አንችልም። ዓለምንና እግዚአብሔርን እያቻቻሉ፣ ፍቅርና ገንዘብን እያቻቻሉ አይሆንም። የማምለጥ ሕግ ያስፈልጋል። ማምለጥ ምንድን ነው? መልቀቅ ነው። የአድራሻ ለውጥ ማድረግ፣ የቤት ቁጥር መቀየር ነው። ሁለት ጎሬ ቆፍሮ እንዳይጥ፣ በዚህኛው ሲያሳድዱ በዚያኛው እየወጡ አይደለም። ክርስትና የእምነት እንጂ የብልጠት ኑሮ አይደለም። ክርስትና የእምነት እንጂ የብልጠት ኑሮ አይደለም። አንድ አባት ሲነግሩኝ በሕይወቴ የደነገጥኩበት ቀን ነው አሉ። ከፊት ለፊቴ አንድ ሰው ይሄዳሉ። ሽማግሌ ናቸው፣ ደክመዋል፣ ጀርባቸው ሁሉ ጎብጧል። በድንገት ቀና ስል ጀርባቸው ላይ ለካ ጽሑፍ ተጽፏል። በትልቁ ተጽፎ ያንን ይዘው ነው የሚሄዱት። ጽሑፉ ምን ይላል? የክርስቶስ ሞኝ ነኝ። ደስ አይልም ወገኖች? ልቤ ስንጥቅ አላሉ። በእውነት የክርስቶስ ሞኝ አድርገን። አዎ ማምለጥ መልቀቅ ነው መውጣት። ይሄ ብቻ አለመመለስ ነው። አለመመለስ ነው። መውጣት ኮንትራት አይደለም። መውጣት ጊዜያዊ ሽሽት አይደለም። መውጣት ስደት አይደለም ወገኖቼ። ስደተኛ ሰላም ሲሆን ይመለሳል። ስደተኛ በስደተኛ ጣቢያ ወደ ሀገሩ ለመመለስ የሚጠባበቅ ነው። መውጣት አለመመለስ ነው። ምክንያቱም እኛ በአንድ ጊዜ የአንድ ጌታ ነን። የዓለም በነበረን ጊዜ ክርስቶስ ውል አይለንም ነበረ። የክርስቶስ ስንሆን ደግሞ ዓለም ውል ልትለን አይገባም። ይህ ሕግ ነው። መውጣት ዳግም አለማሰብ ነው። አንዳንድ ሰው በአካል ወጥቷል፣ ልቡ ግን ያንን ነው የሚያስበው። ልቡ ያለው እግሩ ከወጣበት ስፍራ ነው። መውጣት ግን አለማሰብም ነው። አንዳንድ ሰው እሱ ወጥቷል፣ እዚያ ቦታ ግን በውክልና ይኖራል። በውክልና ይኖራል። ቡና ቤታቸውን እያከራዩ የሚቆርቡ እኮ አሉ። የተቀየረው ስራ አስኪያጅ ነው። ኃጢአቱ አልተቀየረም። ዝሙቱ አልተቀየረም። ዳግም አለማሰብ ነው። መውጣት መለየት ነው። መለየት የምታውቁት ነው። የሞት ሕግ ነው። የተለዩንን ሰዎች ዳግም ይመጣሉ የሚል ምንም ሐሳብ የለንም። ለነሱ የሚሆን ነገርም አናስተርፍም። እኛ እንደምንሄድ ግን አንጠራጠርም። የወጣ ሰው እኔ ወደዛ እመለሳለሁ ብሎ አያስብም። ሌሎችን ግን ወደ ራሱ ለመሳብ ነው የሚያስበው። ምክንያቱም ተለይቷል፣ ተለይቷል። መውጣት ጀርባን መስጠት ነው። ለዓለም ፊታችንን በሰጠንበት ዘመን ጀርባችን ለክርስቶስ ነበር የሰጠነው። ለክርስቶስ ፊታችንን ስንሰጥ ደግሞ በግድ ጀርባችንን ለዓለም እንሰጣለን። ክርስትናው ይባላል፣ ከጥንት ጀምሮ የሚነገር ቋንቋ ነው። ዓለም ከኋላዬ መስቀል ከፊቴ ብለን የምንወጣበት ነው። ዜግነትን መቀየር ነው መውጣት። ስለዚህ የዛ ሀገር ሕግ የዛ ሀገር መንግስት አይገዛንም። የዓለም ሕግ፣ የዓለም እሳቤ፣ የዓለም ርዕዮተ ዓለም፣ የዓለም ገዢ ዲያብሎስም ሰይጣንም በማይገዛን ክልል ውስጥ መቀመጥ ነው። አያችሁ ወገኖቼ፣ መውጣት ኃይል ያለው ነገር ነው። መውጣት ስልጣን ያለው ነገር ነው። መውጣት የማይደፈር ስፍራ ነው። መውጣት ግን ብዙ ፈተናዎች አሉት ወገኖቼ። ቤቱ ልማዱ ቶሎ አይለቅም። ስለዚህ መውጣት ትልቅ ፈተና አለ። እህቶቻችን፣ እናቶቻችን ብዙ ጊዜ የምታውቁት ነው አይደል? ከቤት መውጣት ጭንቅ ነው። ከወጡ በኋላ ይመለሳሉ። ቤቱ አይለቅም። ምክንያቱም ቤቱ ለነሱ ብዙ ነገር ነው። የሴት ልጅ እንኳን እግሯ ሬሳዋም ቶሎ አይወጣም ይባላል ከቤት፣ አይለቃትም ማለት ነው። የቤትን ያህል ልማድ ያስራል ወገኖች። ልማድ ከሃይማኖት በላይ ገዢ ነው። ሃይማኖት ረቂቅ ነው። ረቂቅ ነገርን የሚያይ ዓይን ያስፈልገዋል። ልማድ ግን ተጨባጭ ነገር ነው። ቀለል ያለ ነገር ነው። ቁሳዊ ነገር ነው። ስለዚህ ሰዎች የማይታየውን ሃይማኖት ከማየት የሚታየውን ልማድ ይዞ መኖር ነው የሚቀላቸው። ስለዚህ መውጣት ቀላል አይደለም። መውጣት ወዳጆች ይታሰባሉ። እነሱም ፈተና ናቸው ወገኖች። ሁሉም አካባቢ ባልንጀራ አለው፣ ባልንጀራ አለው። በዓለምም እኮ የልብ ባልንጀራዎች አሉ። በኃጢአት ዘመንም የልብ ባልንጀራዎች አሉ። የሎጥ ሚስት እሳት እየነደደ እኮ የታወሷት የሰዶም ባልንጀራዎቿ ናቸው። እሳት ነዷል እኮ፣ ጥፋት መጥቷል። ግን ይታወሷት የነበሩት የሰዶም ወዳጆቿ ናቸው። ስለዚህ ወዳጅነቱም አይለቅም፣ ወዳጅነቱ አይለቅም። ትዳር ከመሰረቱ በኋላ እኮ የዓለም ወዳጅነቱ፣ የቁማር ወዳጅነቱ፣ የመጠጥ ወዳጅነቱ እኮ አለቅ እያላቸው ትዳራቸውን የፈቱ ሰዎች አሉ። ቃል ኪዳን ያለውን ኑሮ ቃል ኪዳን በሌለው ኑሮ ለውጠዋል። ወዳጅነት ከባድ ነው ወገኖቼ። ያባከኑት ጊዜም ይቆጫል። ሐሰቱ ሐሰት ነው፣ አዎ። ነገር ግን ረጅም ዘመኔን ስላሳለፍኩኝ ለዘመኔ ሲባል ሐሰቱ እውነት ይሆናል የሚል አስተሳሰብ ያላቸው ሰዎች መውጣት አይሆንላቸውም። አዎ የምትለው ልክ ነው፣ መጽሐፉም የሚለው ልክ ነው፣ የማይታበል ነገር ነው። ግን ኖረንበታል። ከእግዚአብሔር እውነት ይልቅ ለኖሩበት ነገር። ፈያታዊ ዘየማን ታዲያ ምን ይበል? እንደው አሁን የቀረኝ 5 ደቂቃ ነው ለመሞት፣ ስለዚህ የኖርኩበት ሽፍትነት ይሻለኛል ቢልስ ኖሮ? ወገኖቼ እውነት ለ5 ደቂቃም ቢሆን ትጠቅማለች። ለአንድ ደቂቃም ቢሆን ብርሃን ትበልጣለች። በዓለም ከምናሳልፈው ከአእላፋት ቀን ይልቅ በእግዚአብሔር ቤት አንድ ቀን፣ አንድ ቀን፣ አንድ ቀን ይሻላል ወገኖች፣ አንድ ቀን ይሻላል። እንደ ቀላል እንዳትቆጥሩት። ያባከኑት ጊዜ እየቆጫቸው ሰዎች መውጣት አይፈልጉም፣ መውጣት አይፈልጉም። አዎ ያስኩት ነገር እንዲህ ነው፣ ኃጢአት ነው፣ እግዚአብሔር አይወደውም፣ ግን ያባከንኩት ዘመን ይላሉ። ለዚህ ነው እግዚአብሔር የሌለበት ትዳር የሚመሰረተው። ለዚህ ነው እግዚአብሔር የሌለበት ወዳጅነት የሚመሰረተው። ያባከኑት ዘመን።
ወገኖቼ ከእግዚአብሔር እውነት ይልቅ ዘመናችሁ አይቆጫችሁ። እግዚአብሔር ዘመንን የሚክስ አምላክ ነው። ከዚህ በኋላ አዲስ ነገር መልመድ አልችልም፣ ስለዚህም አልወጣም የሚሉ ሰዎች አሉ። እውነት ወገኖቼ የምንለምደው አይደለም፣ የሚዋሃደን ነው። ሁሉም ነገር የማባበያ ጊዜ አለው። መድኃኒትም ቢሆን ሰውነት ጋር እስኪዋሃድ የማባበያ ጊዜ አለው። እውነት ግን የተፈጠርንበት መሰረት በመሆኑ የማባበያ ጊዜ አይፈልግም። ከክፉ ጋር ለመኖር ተላምዶ ለመኖር ተስማምቶ ለመኖር የቆረጡ ሰዎች አሉ። ስለዚህ መውጣት አይፈልጉም። በቃ እንዳመሉ ይዘዋለሁ፣ እንደ ጠባዩ ይዘዋለሁ፣ ስለዚህ አልወጣም የሚሉ ሰዎች አሉ። ይህ ብቻ እንዳይመስላችሁ፣ ሰው ምን ይለኛል በማለት መውጣትን የማይፈልጉ ሰዎች አሉ። የሰው ዘር የሚመራው እግዚአብሔር ምን ይለኛል ሳይሆን ሰው ምን ይለኛል እያለ ነው። ሰው ምን ይለኛል የሰማይ እንቅፋት ብቻ እንዳይመስላችሁ፣ የስልጣኔም እንቅፋት ነው። የአእምሮ እድገትም እንቅፋት ነው። ወገኖች ምንም ብንጠነቀቅ ሰው ከማለት ወደ ኋላ አይልም። እውነት የማይጨንቀው ሰው የሰው አፍ ይጨንቀዋል። የሚያስጨንቀን የእግዚአብሔር እውነት ከሆነ የሰው አፍ አይደለም የሚያስጨንቀን። ሰው ምን ይለኛል፣ ከድሩ፣ ከቀየው፣ ከማህበሩ ላለመለየት ሰዎች መውጣት አይፈልጉም። ይሄ ብቻ አይደለም፣ መውጣት የጨበጡትን መጣል ይጠይቃል። የጨበጡትን ጥሎ ተስፋን አምኖ መውጣት ጭካኔ ይጠይቃል። ተጨብጧል እዚህ ጋር ይሄንን እምቢ ብሎ ተስፋን ግን አምኖ መውጣት ጭካኔ ይጠይቃል። ወገኖቼ ጭካኔ ይጠይቃል። እንዴ እኛ አብርሃምን ብንሆን ኖሮ ምን ነው ጌታዬ በ75 ዓመት በምሽት እንዴት ውጣ ትለኛለህ? ኧረ አይሆንም ጌታዬ፣ አንተ በሁሉ ነው ያለው፣ እዚሁ ባርከኝ ነው የምንለው። አዎ መውጣት የጨበጡትን መጣል ይጠይቃል። መውጣት ግን ቋሚ ሕግ ነው። አብርሃም በመውጣት በዛ፣ የማይቻል ነገር ተቻለለት። ለእግዚአብሔር ስንለይ የማይቻሉ ነገሮች መቻል ይጀምራሉ። አብርሃም ለ75 ዓመታት ይልቅ ሌጣ ነበረ። እግዚአብሔርን እሺ ብሎ ሲወጣ ግን ብዙ ሆነ፣ ዘሩም የማያቋርጥ የማይደፈርም ሆነ። አብርሃም አልወጣም ቢል ኖሮ ዛሬ እኛ አናውቀውም ነበር። ለእስራኤላውያን የሥጋ አባት ለእኛ የመንፈስ አባት መሆን ባልቻለ ነበረ። ስንወጣ ግን አበብዙ እንሆናለን። ካልወጣን ግን ለራሳችንም አንተርፍም። መውጣት ያስፈልጋል። ሎጥ በመውጣት ዳነ። አዎ ሶዶምን መርጫታለሁ፣ ለምለም ነበረች። ስለዚህ ምርጫ የሚያመጣውን ነገር እቀበላለሁ አላለም። ያቺ ውብ ከተማ የምርጫው ከተማ እንደምትጠፋ በሰማ ጊዜ ለመውጣት ተነሳ፣ ጨከነ። ወገኖቼ ሰው ከመበደሉ አስቀድሞ ሊጠነቀቅ ይገባዋል። ከበደለ በኋላ ደግሞ በደሉን ላለመድገም መጠንቀቅ ያስፈልገዋል። ስለዚህ የመጀመሪያው ቢስተው ሁለተኛው ግን አላለፈውም ሎጥን። ወገኖቼ የመጀመሪያው ስትሆን ይሆን? ከመበደላችን በፊት ሕሊና መንፈስ ቅዱስ አስጠንቅቆን ይሆን? ግድ የለም ሁለተኛውም አይለፈን። በድለን ሊሆን ይችላል፣ አንድገመው። ሎጥ በመውጣት ዳነ። እስራኤላውያን በመውጣት ሕልውናቸውን አስጠበቁ። በግብጽ ምድር ላይ የነበረው አንዳንዱን በየቀኑ የሚያንቅ የሞት ወጥመድ ነበረባቸው።
ስለዚህ እኔ ከዳንኩኝ እኔ ከኖርኩኝ ምን አለበት እያሉ አንዳንድን እየገበሩ ለመኖር ቢወስኑ ኖሮ ያልቁ ነበረ። ነገር ግን በመውጣት ሕዝብ ሆኑ፣ በመውጣት ባለ ሀገር ሆኑ፣ በመውጣት ሕልውናቸውን አስጠበቁ። እስራኤል ከግብጽ ባይወጡ ኖሮ ዛሬ እስራኤል የምትባል ሀገር በዓለም ላይ አትኖርም ነበር፣ አትኖርም ነበር። ወገኖች ልብ አድርጉ። በዓለም ላይ ያለ የንግስና፣ የባለጠግነት፣ የጥበበኛነት፣ ታላቅነት፣ ህልውና ያልፋል። የማያልፈው ሕይወትና ኃይል ግን በክርስቶስ ማመን ብቻ ነው። የእግዚአብሔር ሕዝብ በመውጣት ተአምራት አየ። የእስራኤል ልጆች በጌሴም እያሉ ባህር አልተከፈለም፣ ኢያሪኮ አልተናደም፣ ጠላቶቻቸው ድል አልሆኑ። በመውጣት ግን የእግዚአብሔርን ክንድ አዩ። መንግስት ከተማ ውስጥ ለሚያውደለድል ወታደር ሙሉ ትጥቅ አይሰጥም። ወደ ዳር ድንበር ለሚወጣው ግን ሙሉ ትጥቁን ይሰጠዋል። መውጣት የእግዚአብሔርን ሙሉ ትጥቅ እንድንታጠቅ ያደርገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ቤዛ ሆኖ የተሰቀለው ለእኛም መድኃኒታችን የሆነው ከኢየሩሳሌም ከተማ ውጭ በቀራንዮ በተሰቀለ ጊዜ ነው። በተሰቀለ ጊዜ ነው። ስለዚህ ለሌሎች ለመትረፍ መውጣት ያስፈልጋል። ያለንበት አካባቢ ራስ ወዳድነት ሊሆን ይችላል። ከዛ መውጣት ያስፈልጋል። ደቀ መዛሙርቱም በመውጣት ከሐዘን ጨለማ፣ በመውጣት ከሐዘን ጨለማ፣ ከፍርሃት ጨለማ አመለጡ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። እግዚአብሔር ይመስገን። ደቀ መዛሙርቱ በመጀመሪያ ያደረጉት ነገር ምንድን ነው ስንል ከጌታ ጋራ መውጣት ነው፣ መውጣት ነው። ያቺ ሙሽሪት በደስታ ቃል ነው ከእናት ከአባቷ ቤት የምትወጣው። በድግስ ነው ከእናት ከአባቷ ቤት የምትወጣው። እናንተ እስከ አካለ መጠን ወዳጆቼ ናችሁ፣ ከእናንተ ውጭም የማውቀው የለኝም፣ ዘመዶቼ እናንተ ናችሁ። አሁን ግን እስከ ሞት ድረስ የሚወደኝ ባለቃል ኪዳን አግኝቻለሁ ብላ ትወጣለች። ስለዚህ ሙሽሪት የምትወጣው በሐዘን አይደለም። ሙሽሪት የምትወጣው የሚበልጥ ነገርን አገኘው ብላ ነው። ጌታ ሙሽራችን ነው። በሐዘን አይደለም ከሱ ጋር የምንወጣው፣ በድግስ ነው ከሱ ጋር የምንወጣው። ጥቅማችንን ጭምር በመተው ነው ከእርሱ ጋር የምንወጣው። ያቺ ሙሽሪት እናት አባቷን ትወዳለች፣ ተመላልሳ ትጠይቃለች። ነገር ግን የምትኖረውና የምትወስነው ከሙሽራዋ ጋር ነው። እናት አባቶቻችንን እንወዳለን፣ ወዳጆቻችንን እንወዳለን፣ ጓደኞቻችንን እንወዳለን። የምንወስነው ግን ከሙሽራው ከክርስቶስ ጋር ነው። የምንኖረው ግን ከሙሽራው ከክርስቶስ ጋር ነው። ያቺ ሙሽሪት ከሙሽራዋ የሚለያት ሁለት ሕግ ብቻ ነው። አንደኛ ዝሙት ነው። በዝሙት ምክንያት ልትለይ ትችላለች ሕጉ ስለሚል። ከሙሽራችን ከክርስቶስ የሚለየን ነገር ምንድነው ስንል በእርሱ ላይ የምንደረበው ባዕድ ነገር ነው። ከአንተ ርቀው የሚያመነዝሩትን አጠፋሃቸው የሚል ቃል አለ አይደለ? ከአንተ ርቀው የሚያመነዝሩትን። ከእግዚአብሔር መራቅ፣ ከእግዚአብሔር መለየት መንፈሳዊ አመንዝራነት ነው። ስለዚህ ከእግዚአብሔር ርቀው የሚያመነዝሩ ይጠፋሉ። ሁለተኛው ሙሽሪቱ ከሙሽራዋ የሚለያት ሞት ነው። ነገር ግን ኢየሱስ ክርስቶስ ለኛ የሰጠን ማጫው ምንድነው ስንል የዘላለም ሕይወት ነው። እርሱም አይሞትም፣ ለዘላለም ከእሱ አንለይም።
ከጌታ ጋር መውጣት እንደከበሩ እንዳበሩ መቅረት ነው። እግዚአብሔር ይመስገን። ይሄ ብቻ አይደለም። ደቀ መዛሙርቱ በትንሣኤው ኃይል እንዲጀምሩ ወደ ቢታንያ አወጣቸው። ቢታንያ የትንሣኤ ከተማ ናት። ስለዚህ ለአፍታም ቢሆን አወጣቸውና የትንሣኤን ኃይል ካለማመዳቸው በኋላ ወደ ኢየሩሳሌም ተመለሱ አላቸው። ወገኖቼ ያለንበት ነገር ምንድን ነው? የሞት ታሪክ ሊሆን ይችላል። ከሞት የማይተናነስ ተስፋ መቁረጥ የሞላበት፣ መድቀቅ የሞላበት፣ ትካዜ የሞላበት ሊሆን ይችላል። ለአፍታ እንውጣ ከጌታ ጋር። ልክ አይደለም። ይህን ነገር መላመድ የለብንም። ይህን ነገር መቀበል የለብንም። ከዚህ ነገር ጋር ለዘላለም መገኘት የለብንም። ከሱ ጋር እንውጣ። በጸሎት እንውጣ፣ በንስሐ እንውጣ፣ በእምነት እንውጣ። ደቀ መዛሙርቱ ቢታንያ አልቀሩም፣ ወደ ኢየሩሳሌም ተመልሰዋል። ወደ ኢየሩሳሌም ተመልሰዋል። ኢየሩሳሌም እንደ ጥንቱ ናት፣ እነሱ ግን እንደ ጥንቱ አይደሉም። ወገኖቼ ኃይል ተሞልተን ስንመለስ ዓለሙ እንደ ድሮ ሊሆን ይችላል፣ እኛ ግን እንደ ድሮ አይደለንም። ያሸነፈን ነገር አሁን አያሸንፈንም። እግዚአብሔር ዓለሙን ከመለወጥ ይልቅ እኛን በመለወጥ ላይ ብዙ ይሰራል። ይሄ ብቻ አይደለም፣ በእጁ እጆቹንም አንስቶ ባረካቸው ይላል። በቆሰሉት እጆቹ ተባረኩ። የብርሃን ጨረር በሚያመነጩ እጆቹ ተባረኩ። አበርክተው በሚያበሉ እጆቹ ተባረኩ። በሽተኞችን ሙታንን በቀሰቀሱ እጆቹ ተባረኩ። እግዚአብሔር ይመስገን። እግዚአብሔር የመደበልን የበረከት መንገድ መውጣት ነው። ስንወጣ በትንሣኤው ኃይል እንቆማለን፣ በቆሰሉት እጆቹ ደግሞ እንባረካለን። ከዚህ በኋላ ደቀ መዛሙርቱ ሲያርግ አዩት። ያረገው የአጽናፈ ዓለሙ ሁሉ ገዢ ሆኖ ወደሚገዛበት በመንፈስ ወደሚመለክበት መንበሩ ነው፣ መንበሩ ነው። ስለዚህ ደቀ መዛሙርቱ በታላቅ ገዢነቱ አዩት። በታላቅ ገዢነቱ ስላዩት ጲላጦስ አያስፈራቸውም፣ ሄሮድስም አያስፈራቸውም፣ ሐናና ቀያፋም አያስፈሯቸውም፣ ብዙ የሚዝቱ የሚያሳድዱም አያስፈሯቸውም። ምክንያቱም ኢየሱስ ክርስቶስ ከነዚህ ሁሉ በላይ ከፍ ከፍ ብሏል። ክብር ለስሙ ይሁን። ሰገዱለት፣ ክብርም ሰጡት። ክብራቸውን ለክብሩ ጣሉ። በጌትነቱ ፊት ዝቅ አሉ። በትህትና ተዋረዱለት። ማንነታቸውን በፊቱ አፈሰሱለት። ከዚያ በኋላ ምን ሆነ መሰላችሁ? በታላቅ ደስታ ደስ እያላቸው ወደ ኢየሩሳሌም ተመለሱ። ደስ እያላቸው ላይናቸው እኮ አተውታል፣ በመንፈስ ግን አይተውታል። አሁን በስጋ አጠገባቸው የለም፣ በመንፈሱ ግን በውስጣቸው አለ። ወገኖቼ ደስታን የሚሰጡን ተጨባጭ ነገሮች አይደሉም። ደስታን የሚሰጠን በእምነት የምናየው ጌታ ነው። ዘወትርም እርሱን እያመሰገኑና እያመለኩ በየት ኖሩ? በመቅደስ ኖሩ። አምልኮ ዘወትር ነው። ምስጋና ዘወትር ነው። አምልኮ የበዓል ቀን የሚቆረስ ኬክ አይደለም፣ በየዕለቱ የሚበላ እንጀራ ነው። እስከ ቢታንያም አወጣቸው። ወገኖች እኛም መውጣት ያስፈልገናል። ምክንያቱም ያልወጣንባቸው ብዙ ነገሮች አሉ። ጌታ እጆቻችንን ይዞ ሊያወጣን ይፈልጋል። እነኚህን ነገሮች ስለለመድናቸው ጌታ እንኳን ይሁንላችሁ ብሎ የተወልን ይመስለናል። ነገር ግን ዛሬም በመውጣት ሕግ ሊባርከን ይፈልጋል። ምንድናቸው ያልወጣንባቸው ነገሮች? የመጀመሪያው በቀድሞ መሳሪያ መዋጋት ነው። ቀድሞ በዓለም የበላይ በሆንበት መሳሪያ፣ ቀድሞ በዓለም በተፈራንበትና ባሸነፍንበት መሳሪያ በክርስትና ድል ማድረግ አይቻልም፣ አይቻልም። ምክንያቱም የክርስትና ዓለሙ ሌላ ነው፣ ጦርነቱም ተቀይሯል። ለመንፈሳዊው ዓለም የሚያስፈልገን መንፈሳዊ ትጥቅ ነው። ለመንፈሳዊ ውጊያ ስጋዊ መሳሪያ እየተጠቀምን ብዙ ዘመን ደክመናል። በእውነት በቀድሞ መሳሪያ መዋጋት ያልወጣንበት ነገር ነው። ብርሃን ላይ ስታዩበት የነበረውን እይታ ጠብቃችሁ ወደ ጨለማ ገብታችሁ ማየት ይቻላል እንዴ? አይቻልም። ዓለም ጋር ባሸነፍንበትን ኃይል ይዘን በመንፈሳዊው ዓለም ማሸነፍ አይቻልም። ያልወጣንበት ሌላ ነገር አለ። በራሳችን ጊዜ ይሁን ማለት። ክርስቲያን ከሆንም በኋላ ብዙ ነገሮችን በሕይወታችን ከተማርንም በኋላ አንድ ከእግዚአብሔር ጋር የማንስማማበት ነገር አለ። ለእግዚአብሔር ፍርድ አመልካች ቀን ቆራጭ መሆን እንፈልጋለን። በረከት ልክ ነው፣ ግን በእኔ ጊዜ ካልሆነ አስቀረው የሚል እልህኝነት በውስጣችን አለ። የእግዚአብሔር በረከት በእኛ ጊዜ ሲሆን ይበላሻል። የእግዚአብሔር በረከት በእግዚአብሔር ጊዜ ሲሆን ግን ይሳካል። እግዚአብሔር የጊዜም አምላክ ነው። የበረከት አምላክ ብቻ አይደለም፣ የጊዜም አምላክ ነው። ያልወጣንበት ነገር ነው። አዳምጦ አለመሰማራት፣ ይሄም ያልወጣንበት ነገር ነው። ብዙ ነገሮችን ከውድቀታችን፣ ከድቀታችን፣ ከቁስላችን ነው የምንማረው። ከመምህሩ መማር አልቻልንም። ከመምህሩ ለመማር ማዳመጥ ያስፈልጋል። ጌታ ሆይ ልውጣን ማለት ያስፈልጋል። የእስራኤል ልጆች ጦር መጥቶባቸዋል፣ ሰራዊት ተከማችቶባቸዋል። እንውጣ ወይ ይላሉ። እንውጣ ወይ አንተ አለ ወይ እንውጣ ወይ ይላሉ። እግዚአብሔር በሌለበት ምን የለም? ድል የለም፣ ድል የለም። አዳምጦ አለመሰማራት ያልወጣንበት ነገር ነው። ይሄ ብቻ አይደለም። ሰው የወደደው እግዚአብሔር የወደደው የሚል ስሜት ገና ያልወጣንበት ነው ወገኖች። አንዳንድ ጊዜ እንደውም ሰው የጠላው እግዚአብሔር የወደደው የሚሆንበት ጊዜ አለ። የእግዚአብሔር ደስታ የሚለካው በሰው ፊት አይደለም፣ በሰው ሚዛን አይደለም። ስለዚህ ብዙ ጊዜ ሰው ከሚከፋ እግዚአብሔር ይከፋ እያልን ነው የምንጓዘው። የሰውን ፊት እንደምናይ የእግዚአብሔርን ፊት አናይም። ያልወጣንበት ነገር ነው። ሌላው ያልወጣንበት ነገር በስጋ ብቻ ማየት ነው። በስጋ ብቻ ማየት። ሁልጊዜ ተጨባጭ ነገር ነው የምንፈልገው። ሁልጊዜ የሚዳሰስ ነገር ነው የምንፈልገው። በስጋ ብቻ ነው ነገሮችን የምንመዝነው። ስንቆጥር እንኳ ከበረከቴ የመጀመሪያው የዘላለም ሕይወቴ አንልም፣ አንልም ወገኖቼ አንልም። ብዙ የምስጋና ፕሮግራሞች ይዘጋጃሉ። ጥሩ ነው። ቤት ስለገዛን፣ መኪና ስለገዛን፣ በመንፈሳዊ በረከት ስለተባረክን ግን የምስጋና ፕሮግራሞች የሉንም። በስጋ ብቻ ማየት፣ መንፈሳዊውን ሀብት አለመቁጠር። ወገኖች ቤተክርስቲያን ስለሰጣችሁ እግዚአብሔር ማመስገን ይገባል። አገልጋዮች ስለሰጣችሁ እግዚአብሔር ማመስገን ይገባል። አብራችሁ የእግዚአብሔርን ስም የምትጠሯቸው መንፈሳውያን ወገኖች ክርስቲያኖችን ስለሰጣችሁ እግዚአብሔር ማመስገን ይገባል። በስጋ ብቻ መመልከት የለብንም። ማመንታት ያልወጣንበት ነገር ነው። ያልወጣንበት ነገር ነው። ከእግዚአብሔር ጋር የምንኖረው እግዚአብሔርን እያስፈራራ ነው። አይ እንግዲህ ጌታ ሆይ እንዲህ ከሆነማ ያው የድሮ ኑሮ ይሻለኛል እንላለን። ጌታ አባብሎ ቅሩ አይለንም፣ ሂዱ ነው የሚለን። ማመንታት፣ እግዚአብሔርን እያስፈራሩ መኖር። ወገኖች እግዚአብሔር በእምነት እንጂ በእልህ አይሰራላችሁም። ካለማ ይህን ያደርገው ስላሉት እግዚአብሔር አለ ብሎ አይሰራም። መኖሩ አይጠረጠርም። ክብር ለስሙ ይሁን። አይቶ እንዳላየ መሆን፣ አይቶ እንዳላየ መሆን፣ ይሄም ያልወጣንበት ነገር ነው። ትላንት የበለጠ ነገር አይተናል። ትላንት ታላላቅ ነገሮች ተከናውነውልናል። ዛሬም ግን እንዳልተደረገለት አጉረምራሚ፣ የሚያላዝን፣ የሚያለቃቅስ መሆን፣ አይቶ እንዳላየ መሆን እርግማን ነው ወገኖች፣ እርግማን ነው ይሄ ነገር። ይሄ ብቻ እንዳይመስላችሁ ከዓለም የጠራ ነገርን መጠበቅ።
ብዙ ብስጭቶች አሉብን፣ ብዙ ሐዘኖች አሉብን፣ ብዙ ንዴቶች አሉብን። ለምንድን ነው ስንል ከዓለም የጠራ ነገር እንፈልጋለን። ከዓለም ፍትህ እንፈልጋለን፣ ከዓለም ሰላም እንፈልጋለን፣ ከዓለም እኩልነት እንፈልጋለን። ይህ ዓለም ግን ድፍርስ ምንጭ ነው። ከደፈረሰ ምንጭ የጠራ ነገር አይገኝም። የጠራ ነገር ያለው አንዳንዱም የምንመኘው ነገር በሰማይ የሚገኝ ነው። ወገኖቼ ከእግዚአብሔር የሚገኘውን ከሰው መጠበቅ ከንቱ ድካም ነው። ያልወጣንባቸው ነገሮች ናቸው። እስከ ቢታንያም አወጣቸው። ብዙ ፍርሃቶች አሉብን፣ ብዙ ጭንቀቶች አሉብን። በነ ሄሮድስ ተስፋ ቆርጠናል። በነ ጲላጦስ ተስፋ ቆርጠናል። በነ ሐና በነ ቀያፋ በሊቃነ ካህናት ተስፋ ቆርጠናል። ቤተ መቅደሱን በከበቡ እስራኤል በተባሉ ምዕመናን ተስፋ ቆርጠን ሊሆን ይችላል። በእነዚህ ሁሉ ተስፋ ቆርጠን እንኳ እግዚአብሔር ግን ያው ነው። ስለዚህ ወገኖቼ ዛሬም ወገባችንን ጠበቅ ጫማችንንም አሰር ልናደርግ ከጌታ ጋር ልንራመድ ይገባናል። ጌታ አንድ ጊዜ ካላችሁበት ሁኔታ ውጡ ይለናል። ሐዘን ከበዛበት፣ እንጉርጉሮ ከበዛበት፣ ለቅሶ ከበዛበት ማንነት ውጡ ይለናል። ወገኖቼ ውጡ ይለናል። ውስጣችንን ፍርሃት ያውጅልናል። ሰባኪውን ፍርሃት ሊያውጅልን ይችላል። ጌታ ግን ከዚያ ነገር ውጡ ይለናል። እግዚአብሔር የማስፈራሪያ ቃል የለውም፣ የማስጠንቀቂያ ቃል ግን አለው። ልብ አድርጉ። እግዚአብሔር የማስፈራሪያ ቃል የለውም። እግዚአብሔር የማስጠንቀቂያ ቃል አለው። ስለዚህ ካለንበት ፍርሃት፣ ራሳችን ከሚነግረን ዓለሙ ከሚነግረን ፍርሃት እንድንወጣ ይፈልጋል። ዛሬ እጆቻችንን ይዞ ሊያወጣን ይፈልጋል። ከዛ የምንወጣው በታደሰ ኃይል የምንኖረው፣ እንደገና ወደ ተጨነቅንባት ከተማ በታላቅ ደስታ የምንመለሰው፣ ለአምልኮም የተሰራን ሰዎች የምንሆነው፣ የዘወትር አመስጋኞች የምንሆነው በትንሣኤ ኃይል ነው። ለእግዚአብሔር በራሳችን ኃይል አንኖርም። በራሱ በጀት መንግስቱን የሚያገለግል የለም። እግዚአብሔርን የምናገለግለው በእግዚአብሔር ኃይል ነው። ክብር ለስሙ ይሁን። ይሄ ብቻ አይደለም። የአጽናፈ ዓለሙ ሁሉ አስተዳዳሪ የሆነውን ኢየሱስ ክርስቶስን በመንፈስ በማየት እንበረታለን። ወደ ታወክንባት ከተማ በታላቅ ደስታ እንገባለን። ዘወትርም እያመለክን እያመሰገንን ከእርሱ ጋር ጸንተን የምድር ጉዟችንን እንፈጽማለን። እስከ ቢታንያም አወጣቸው። እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ለእኛም እንደዚህ ይሆንልን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን።